ሰላም የእንሞክር ቤተሰቦች፣ እንዴት ናችሁ? ሰላም ሰነበታችሁ? አዲስ የሆናችሁ ሰዎች እንኳን ደህና ወደዚህ ቻናል መጣችሁ። Subscribe አድርጉ፣ ከኛ ጋር ተቀላቀሉ፣ ቤተሰብ ሁኑ። ዛሬ አብረን የምንሰራው meatball ይሆናል። Meatball ሰርተን ከዛ በኋላ ደግሞ የፓስታ ሶስ እንሰራለን። Meatball ን እንዴት አድርገን በፓስታ እንደምንመገብ ወይም እንዴት ሰርተን እንደምናቀነባብረው ሁሉን አብረን እንሰራለን። እንግዲህ meatball ኡን ከመስራት ከመጀመሪያ በፊት በመጀመሪያ ያደረግኩት ለሶሱ የሚያስፈልገኝን ሽንኩርት ነው። እዚህ ጋር እንደምታዩት ከትፌ ሽንኩርቱን ማብሰል ነው የጀመርኩት። ምክንያቱም meatball ኡን እየሰራው ሽንኩርቱ እንዲበስልልኝ ማለት ነው። ሶሱን ለመስራት የተጠቀምኩት ሁለት መካከለኛ መጠን ያላቸው ቀይ ሽንኩርት ነው። ያንን ነው እዚህ ጋር ከትፌ እያበሰልኩ የምታዩት። ያው meatball ብዙ ጊዜ ስንሰራ ከበሬ ስጋ ነው፣ ግን ከዶሮ ስጋም መሰራት ይችላል። አንዳንድ ጊዜ ደግሞ ተቀላቅሎ የዶሮና የበሬ ወይም ከአሳማ ስጋም ሊሰራ ይችላል። እዚህ ጋር ግን የምንሰራው የበሬ ስጋውን ነው። ስጋ ስትገዙ በተቻላችሁ መጠን የቅባት ይዘቱ አነስተኛ የሆነ ቢሆን ለጤና ተመራጭ ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት ስጋው አለ። ከዛ በኋላ ደግሞ የተጠቀምኩት 2 የሾርባ ማንኪያ ከቻፕ፣ አንድ እንቁላል፣ አንድ አነስ ያለ bell pepper ነው orange ኡ የምታዩት አነስ ያለ የተከተፈ ቀይ ሽንኩርት፣ ግማሽ ቀይ ሽንኩርት የሆነ አነስ ያለ ሽንኩርት ነው፣ ግማሹን ነው የተጠቀምኩት ስጋው ብዙ ስላልሆነ ግማሹን። ከዛ ደግሞ bread crumb 4 የሾርባ ማንኪያ ያህል bread crumb ተጠቅሜያለሁ። ጨውና ቁንዶ በርበሬ ትንሽ ለጣዕም ያህል ተጠቅሜያለሁ። እና እነዚህ ነገሮች አርገን በሙሉ በደንብ አርገን እናዋህዳለን ማለት ነው። Bell pepper ኡ አጋጣሚ orange ስላለኝ ነው ቤት orange ኡን የተጠቀምኩት። አረንጓዴውም ቀዩ ማንኛውም ቢሆን መሆን ይችላል። የሚያቃጥል ቃሪያ እንኳን ቢሆን መሆን ይችላል፣ እናንተ እንዲያቃጥል ካልፈለጋችሁ በስተቀር። እና ቤት ያለ ማንኛውም ቃሪያ መሆን ይችላል። ሽንኩርቱም color ኡ ቢጫውም ሆነ ቀዩ ሆነ ምንም ችግር የለውም። ዋናው ጣዕሙ ላይ ነው። ስለዚህ እቤታችሁ ያለውን መጠቀም ትችላላችሁ። ልጆች የማያስቸግሯችሁ ከሆነ እዚህ ላይ parsley መጨመር ይቻላል። እኔ ግን አንዳንድ ጊዜ አረንጓዴ ነገር ሲያዩ ልጆች አንበላም ስለሚሉ ነው እንጂ parsley ውን አብራችሁ ፈጭታችሁ ወይም በጣም በደቃቁ ከትፋችሁ ብትጨምሩት ለጣዕሙ በጣም ጥሩ ይሆናል ማለት ነው። እንግዲህ እነዚህን ግብአቶች በሙሉ ሁሉንም አንድ ላይ እንጨምርና በእጃችን፣ ያው ይኸውና እኔ glove አድርጌ ነው፣ ብትፈልጉ በማንኪያ ማዋሃድ ትችላላችሁ። ግን ምግብ አንዳንድ ጊዜ ስንሰራ በማንኪያ ከማዋህደው ይልቅ እኔ አሁን በእጄ በደንብ አድርጌ ባዋህደው ሁሉም ቦታ እንቁላሉም bread crumb ኡም ቅመሙም እንዲዳረስ ልክ ሊጥ እንደምናቦካው በእጃችን በደንብ ብናደርገው ይዳረሳል በሚል ነውና እናንተ እንደተመቻችሁ አንዳንድ ጊዜ mixer ም መጠቀም ትችላላችሁ። የሚፈጭ ሳይሆን ስጋውን እንዲሁ በሊጥ ማብኪያ ለመቀላቀል ያህል ትችላላችሁ። ወይም ቃሪያውን፣ ሽንኩርቱን፣ ቅመሞቹን አንድ ላይ ቀላቅላችሁ ስጋው ላይ ስታመጡ ግን በእጃችሁ መቀየጥ ትችላላችሁ። እና እንደዚህ አድርገን በደንብ አድርገን እናዋህደዋለን ማለት ነው። ስጋውንና ቅመሙን በደንብ ካዋህድን በኋላ ለተወሰነ ሰዓት እንዲሁ ዝም ብሎ ትንሽ እንዲያያዝ maybe 2-3 ደቂቃ ያህል ቁጭ እናረገውና ደምድመን ከዛ በኋላ meatball ኡን በምንፈልገው ቅርጽ እያደረግን እናስተካክላለን ማለት ነው። ስጋውን ውህድ እንደዚህ ካዘጋጃችሁ በኋላ በመቀጠል የምታበስሉበትን ትሪ ያስፈልጋል። እኔ ያበሰልኩት ይህንን meatball በ oven ነው። ከፈለጋችሁ በዘይት መጥበስ ይቻላል። ካለበለዚያ ደግሞ በውሃም ተደርጎ ወይም በመጥበሻ ላይ መጥበስ ይቻላል። እኔ ግን ያደረግኩት በ oven 350 ዲግሪ ለ20 ደቂቃ አብስዬ ከዛ በኋላ ደግሞ የሚቀረውን 5 ደቂቃ ከሶሱ ጋር አብሮ እንዲበስል ነው ያደረግኩት። ያም የሶሱን ጣዕም እንዲወስድ የተወሰነውን አብሬ ነው ያበሰልኩት ትንሽ ሲቀረው። ስለዚህ እናንተ እንደምትፈልጉት አርጋችሁ ማብሰል ትችላላችሁ ማለት ነው። Meatball ኡን ለማድረግ ይኸውና እዚህ ጋር ትሪ አለኝ። ትሪው ላይ foil አድርጌያለሁ። ያው የግድ አይደለም foil መደረጉ፣ ግን በኋላ ለማጠብ እንዲቀል ነው። ስለዚህ ትሪ አለኝ። ትሪው ላይ foil አደርጋለሁ። Foil ኡ ላይ ደግሞ ትንሽ ከታች olive oil spray ዘይት spray አረግና ከዛ meatball ኡን አረጋለሁ። Meatball ኡን ስሰራ የተወሰኑትን ከፍ የተወሰኑትን ዝቅ አድርጌያለሁ እንዳሳያችሁ። እናንተ ግን እንደምትፈልጉት እንደ ቤተሰባችሁ እንደ ልጆች ፍላጎት ወይም ችሎታ ማለያየት ይቻላል። አነስ አነስ ማድረግ ይቻላል። ከፈለጋችሁ ደግሞ ከፍ ከፍም ማድረግ ይቻላል። ስለዚህ እናንተ ለራሳችሁ ለእናንተ ለቤታችሁ እንደሚመች ማስተካከል ይቻላል ማለት ነው። እና የግድ በጣም ትክክል የሆነ circle ም መሆን የለበትም። እኔ ያው እንዲሁ ቀለል አድርጌ በተቻለ መጠን ክብ ክብ እንዲሁ አድርጌ ነው የሰራሁት። የ meatball ኡ size እናንተ መጠኑ እንደምትፈልጉት ይሁን ብልም በተቻለ መጠን ግን ስናደርግ ሁሉም ወይ ከፍ ያለ ወይ ሁሉም መካከለኛ ወይ ሁሉም አነስ ማለት አለበት። ምክንያቱም oven ውስጥ ስንከት ወይም በማንኛውም መንገድ meatball ኡን ስናበስለው አንዱ በጣም ትልቅ ሆኖ ሌላው ደግሞ በጣም ትንሽ ከሆነች ሲበስል እኩል አይበስልም። አንዱ ሲያር አንዱ አይበስልም። እንደዛ እንዳይሆን በተቻለ መጠን መጠኑን ማቀራረብ አለብን፣ ተመሳሳይ ማድረግ አለብን። እኔ አሁን ከፊት የምታያቸው የመጀመሪያ ሁለቱ መደዳ ከፍ ከፍ ያሉ ናቸው። በኋላ ላይ ያሉት ደግሞ ትንሽ አነስ አነስ ያሉ ናቸው። እኔ አይቼ አውቄ ነው። ግን ሁል ጊዜ በተቻላችሁ መጠን እኩል ሆኖ ወይም አንድ አይነት ሆኖ እንዲበስል መጠኑን ማቀራረብ አለብን ማለት ነው። ይኸውና እዚህ ጋር oven ኑ 350 ዲግሪ ላይ ነው። እንደምታዩት oven ውስጥ እየበሰለ ነው። ቅድም እያያችሁት የነበረው ሽንኩርታችን ይኸውና እዚህ ጋር በደንብ በስሏል። ሽንኩርቱን ሳበስል አንድ 5 የሾርባ ማንኪያ ያህል የሚሆን ዘይት ተጠቅሜያለሁ። ከዛ በኋላ ደግሞ 1 ኩባያ ከግማሽ የፓስታ ሶስ ነው የተጠቀምኩት። ይኸውና የፓስታ ሶስ እዚህ ጋር 1 ኩባያ ከግማሽ የሚሆን ጨምሬበታለሁ። ሽንኩርቱ ከበሰለ በኋላ ነው ፓስታ ሶሱን የጨመርኩት። አብረን ቀስ እያልን እሳቱን ሳናበዛ እናበስለዋለን ማለት ነው። አንድ የሾርባ ማንኪያ tomato paste ጨምሬያለሁ። እዚህ ጋር አጋጣሚ ሆኖ አልገባም፣ ግን አንድ የሾርባ ማንኪያ tomato paste። እሳቱን ቀነስ አድርገን ቀስ እያልን tomato sauce ኡንና ሽንኩርቱን አብሮ በደንብ እንዲዋሃድ እናበስለዋለን። እሳት አብዝተን ሳናጣድፈው ማለት ነው። ሶስ ስለሆነ ቀስ ብሎ እየተንተከተከ ለሰስ ባለ እሳት እንዲበስል ማለት ነው። ከዛ በኋላ ደግሞ ነጭ ሽንኩርትና ዝንጅብል የተከተፈ አንድ የሾርባ ማንኪያ ጨምሬያለሁ። ሩብ የሻይ ማንኪያ ጨው አድርጌበታለሁ። ጨው meatball ውስጥም አለ፣ ፓስታም ስንቀቅል እንጨምራለን። በዛ ላይ ደግሞ ቲማቲምም ስለሆነ ጨው ስንጨምር አይተን መጨመር አለብን። እኔ ግን ይሄኛው ሶስ ስለሆነ ሩብ የሾርባ ማንኪያ ያህል ጨው ጨምሬበታለሁ። የምንጨምራቸውን ነገሮች ሁሉ ከጨማመርን በኋላ እሳቱን ቀነስ አርገን ለሰስ አርገን እያንተከተክን በደንብ እናበስለዋለን ማለት ነው። በደንብ እንዲዋሃድ እንዲበስል። ያው ብዙ ጊዜ ስጎ ነገር ወይ ምግብ ስናቁላላ በተለይ ብዙ ጊዜ ሽንኩርት የምናረግበት ነገር ቀስ ብለን በደንብ ጊዜ ወስደን በሰራነው ልክ ነው የምግቡም ጣዕም ቆንጆ የሚሆነውና ይሄም ቆንጆ ሶስ ወይም ቆንጆ ስጎ እንዲሆንልን ቀስ እያልን እሳቱን ቀንሰን እያየነው በደንብ አድርገን እናበስለዋለን ማለት ነው። ከተወሰነ ከተዋሃደ በኋላ ትቀምሱና ጨው የሚያስፈልጋችሁ ከሆነ ትጨምሩበታላችሁ። ግን ያው meatball ኡም ውስጥ ፓስታውም ውስጥ መኖሩን ታሳቢ እንድታረጉ ነው እና ጨውን ቀምሳችሁ የሚያስፈልጋችሁ ከሆነ ትጨምራላችሁ። Fresh basil ካላችሁ ቤታችሁ ከትፋችሁ fresh basil መጨመር ትችላላችሁ። እኔ fresh ኡ ስላልነበረኝ ትንሽ ተዘጋጅቶ የሚሸጠውን የተወሰነ ትንሽ ጨምሬበታለሁ። ያም ሆኖ ግን ለጣዕሙ ቆንጆ ነው ማለት ነው። እና እዚህ ጋር እንደምታዩት እንግዲህ ሶሱም ደርሶ meatball ኡም ደርሶ meatball ኡን አምጥቼ ጨምሬዋለሁ። አሁን ደግሞ ከሶሱ ጋራ ለ5-6 ደቂቃ ያህል እንዲበስል ወይም እንዲዋሃድ እዚሁ ሶሱ ላይ አርጌ ከድኜ እተዋለሁ ማለት ነው። በእርግጥ meatball በ oven የምታበስሉ ከሆነ እንደምታበስሉበት ዲግሪ ይለያያል። ግን በ350 ከሆነ ከ25 እስከ 30 ደቂቃ ባለው መብሰል አለበት። ያም ሆኖ ደግሞ በጣም እንዳይደርቅ እያያችሁት ማለት ነው። አንዳንዴ እንደ መጠኑ ይለያያል። ስለዚህ የኔ ስለበሰለ ስለበቃው አውጥቼ ሶስ ውስጥ አድርጌዋለሁ። አሁን ደግሞ የተወሰነ ደቂቃ ከድነውና እተዋለሁ።
እዚህ ጋር የምታዩት ይኸውና ፓስታውን ቀቅያለሁ። ፓስታ ስትቀቅሉ meatball ኡ በመኮሮኒም ይሁን በስፓጌቲ በማንኛውም እንደምትቀቅሉት እንደ ፓስታው ላይ ባለው instruction መሰረት ትቀቅላላችሁ። ፓስታ ብዙ ጊዜ ሲቀቀል ውሃው ከፈላ በኋላ ጨምረነው ከ8 እስከ 10 ደቂቃ ይወስዳል። ግን እናንተ ደግሞ በደንብ በሰል ያለ ከፈለጋችሁ ትንሽ ሰዓቱን መጨመር ነው። እንዲሁም ደግሞ ስትቀቅሉ ዘይትና ትንሽ ጨው መጨመር አትዘንጉ። ስለዚህ ለዛ ነው ፓስታውን ስቀቅል ያላሳየኋችሁ። ከዚህ በፊትም ስቀቅል አይታችኋል። እናንተ ፓስታው ላይ ባለው ወይም እንደምትጠቀሙት ፓስታ አይነት instruction እላዩ ላይ ባለው ትዕዛዝ መሰረት ፓስታውን ትቀቅላላችሁ ማለት ነው። ይሄ እኔ ቀቅዬ ይኸውና እንግዲህ እንደምታዩት ገበታችን እንደዚህ ቀርቧል። Meatball ኡ እንደዚህ አርገን እናቀርበዋለን። ሽታው በጣም ደስ ይላል። ጣዕሙ ብትቀምሱት በጣም ቆንጆ ነው። ብዙ ጭንቅ ያልበዛበት ግን ደግሞ በጣም ቆንጆ የሆነ ነው። እንደዚህ እንግዲህ እናንተም ቆንጆ ምግብ ሰርታችሁ ሞክሩ። በጣም ቆንጆ ነው። በጣም ይጣፍጣል። ሰርታችሁ ሞክሩ። እንደዚህ አርጋችሁ meatball ኡን አዘጋጅታችሁ ብትፈልጉ አብስላችሁ፣ ካለበለዚያም ደግሞ በጥሬውም freezer ውስጥ መቀመጥ ይችላል። በምንፈልግ ጊዜ በቀላሉ አውጥተን አብስለን ለመጠቀም እንችላለን። ጊዜያችንን ይቆጥባል። በዛ ላይ ደግሞ ለልጆቻችን፣ ለቤታችን፣ ለራሳችን፣ ለጤንነታችን ሁል ጊዜም ራሳችን ሰርተን የምንመገበው ነገር በጣም ጥሩ ነው። ምክንያቱም ምን እንደጨመርን ምን እንደቀነስን እንደ ቤተሰባችንና እንደኛ ጤና ሁኔታ እያየን ስለሆነ ሁሌም ከቻልን፣ አንዳንዴ ላንችል እንችላለን፣ ግን በተቻለን መጠን ራሳችን ሰርተን የምንመገበው ወይም አዘጋጅተን የምናስቀምጠው በጣም ጥሩ ነው። ተዘጋጅተው የሚሸጡ meatball ኦች አሉ ብዙ ጊዜ፣ ግን ያ ምንም ተጨምሮ ምን እንደሆነም አንዳንዴ አናቅም። ስለዚህ በተቻለ መጠን ራሳችን እንደዚህ አዘጋጅተን አስቀምጠን ብንመገብ በጣም ተመራጭ ይሆናል ማለት ነው። እኛ የምናዘጋጀው ነገር ቤታችን የምንጨምር የምንቀንሰውን ሁሉ አውቀን ስለሆነ ለራሳችን ለቤታችን እንደሚመች ስለሆነ በጣም ተመራጭ ይሆናል ማለት ነው። ስለዚህ እንግዲህ እናንተም እንደዚህ አርጋችሁ ሰርታችሁ ሞክሩ። አብራችሁኝ ስለነበራችሁ ዛሬ በጣም አመሰግናለሁ። አዲስ የሆናችሁ ሰዎች፣ ይሄንን ቻናል በአጋጣሚ የምታዩ ሰዎች subscribe አድርጉ፣ ከኛ ጋር ተቀላቀሉ፣ ቤተሰብ ሁኑ፣ የደወል ምልክቷን ተጫኑ። ቪዲዮ ሲሰራ ቶሎ እንዲደርሳችሁ notification ወይም የደወል ምልክቷን ተጫኑ። ዛሬ አብራችሁኝ ስለነበራችሁ ሁላችሁንም በጣም አመሰግናለሁ። በሚቀጥለው ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።